ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የህንድ አውሮፕላን ከመከስከሱ በፊት የነዳጅ መቆጣጠሪያዎቹ ጠፍተው ነበር። ለ260 ሰዎች ሕይወት መጥፋት ምክንያት የሆነው የህንድ አየር መንገድ አውሮፕላን ከተነሳ ከሰከንዶች በኋላ የነዳጅ ተቆጣጣሪዎች ጠፍተው ወደ ሞተሩ የሚደርሰው ነዳጅ ተቋርጦ እንደነበር አደጋውን አስመልክቶ የወጣው ቀደም ሪፖርት አመላከተ። አደጋውን ተከትሎ ከኮክፒት የተገኘ የድምፅ ቅጂ አንደኛው ፓይለት "ለምን አቋረጥከው?" ሲል የሚሰማ ሲሆን፣ ሌላኛው አብራሪ ደግሞ "እኔ አላቋረጥኩትም" ሲል ይደመጣል። ከአንድ ወር በፊት ሰኔ 5፣ 2017 ዓ.ም በምዕራብ ህንድ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 ድሪምላይነር አውሮፕላን ከተነሳ ከአንድ ደቂቃ ባነሰ ጊዜ ነው የተከሰከሰው። 260 ሰዎች በተቀጠፉበት በዚህ አሰቃቂ አደጋ አንድ እንግሊዛዊ መንገደኛ ብቻ በተአምር መትረፍ ችሏል። በህንድ የአውሮፕላን አደጋ የምርመራ ቢሮ AAIB የሚመራው ምርመራ አሁንም የቀጠለ ሲሆን፣ ዘርዘር ያለና የተጠናከረው የመጨረሻው ሪፖርት በ12 ወራት ውስጥ እንደሚወጣም ይጠበቃል። የበረራ መረጃዎችን በያዘው ጥቁር ሰንዱቅ መሠረት የአውሮፕላኑ ሁለቱም የነዳጅ መቆጣጠሪያዎች ጠፍተው እንደነበር አሳይቷል። አውሮፕላኑ ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ከመብራት ወደ መጥፋት በመቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡንም መረጃዎች አመልክተዋል። የነዳጅ መቆጣጠሪያዎቹ አብዛኛውን ጊዜ እንዲጠፉ የሚደረጉት አውሮፕላኖች ካረፉ በኋላ ወይም ሞተሩ እሳት መያያዝ ባሉ ድንገተኛ ሁኔታዎች ነው። አውሮፕላኖች በሚነሱበት ወቅት የነዳጅ መቆጣጠሪያዎች በፍጹም እንደማይጠፉም ተገልጿል። የነዳጅ መቆጣጠሪያዎቹ በመጥፋታቸው የአውሮፕላኑ ሁለቱም ሞተሮች ኃይላቸውንና ግፊታቸውን እንዳሳጣቸው የምርመራው ሪፖርት አመልክቷል። ከዚያም በኋላ በኮክፒቱ ውስጥ ግራ መጋባት የፈጠረ ሲሆን፣ አንደኛው አብራሪ ሌላኛውን ለምን የነዳጅ መቆጣጠሪያዎቹን እንዳጠፋ ሲጠይቀው ተሰምቷል። በለንደን ጋትዊክ አየር ማረፊያ እያቀና የነበረው አውሮፕላን ዋነኛ አብራሪ ስሚት ሳብሃርዋል ሲሆን፣ ረዳት አብራሪው ደግሞ ክላይቭ ኩንዳር ነው። በኮክፒቱ ሲሰማ የነበረው ድምፅ የትኛው የማን እንደሆነ ሪፖርቱ አልጠቀሰም። ወዲያውኑ የነዳጅ መቆጣጠሪያዎቹ ማብሪያ ማጥፊያ ወደ መደበኛ የበረራ ቦታ ተመልሶ ነዳጅ ወደ አውሮፕላኑ ሞተር እንዲሄድ ሆኖ ነበር። አንደኛው ሞተር ኃይሉን መልሶ ማግኘት ቢችልም የአውሮፕላኑን ፍጥነት መቀነስ መመለስ አልቻለም ብሏል። አውሮፕላኑ ተከስክሶ ለጤና ባለሙያዎች ማደሪያነት የሚያገለግል ሕንፃ ላይ ወድቆ ፍንዳታ ከመከሰቱ በፊት አንደኛው አብራሪ የእርዳታ ጥሪ አቅርቦ ነበር። ሁለቱ አብራሪዎች ከበረራው በፊት በቂ የእረፍት ጊዜ እንደነበራቸው ሪፖርቱ አክሏል። ባለሙያዎቹ ቀደም ሲል ወፎች አደጋውን አስከትለው ሊሆን እንደሚችል ገምተው ነበር። ነገር ግን ሪፖርቱ በአውሮፕላኑ የበረራ አቅጣጫ የወፍ እንቅስቃሴ የለም ሲል አስፍሯል። ሪፖርቱ አክሎም በዚህ የምርመራ ደረጃ ለቦይንግ 787 ወይም GAGIANIX 1 ቢሊዮን የሞተር ኦፕሬተሮች እና አምራቾች የምንሰጠው የምክር እርምጃዎች የሉም። በአውሮፕላኑ ላይ ወይም በሞተሮች ላይ ምንም ትልቅ ስህተት አልተገኘም ብሏል። የህንድ አየር መንገድ ቃል አቀባይ አየር መንገዳቸው ቀደም ሪፖርቱን መቀበሉን አሳውቋል። ምርመራው እየገፋ ሲሄድ ከህንድ የአውሮፕላን አደጋ የምርመራ ቢሮ እና ከሌሎች ባለስልጣናት ጋር ሙሉ በሙሉ መተባበር እንቀጥላለን። ምርመራው አለመጠናቀቁን ግን ከግምት ውስጥ በማስገባት በተወሰኑ ዝርዝሮች ላይ አስተያየት አንሰጥም፣ የሚነሱ ጥያቄዎችንም የምርመራ ቢሮው ይመልሳል ሲሉ ቃል አቀባዩ አክለዋል። ቦይንግ በበኩሉ በተባበሩት መንግስታት ዓለም አቀፍ የሲቪል አቪዬሽን ድርጅት ፕሮቶኮልን በማክበር ስለተከሰከሰው አውሮፕላን መረጃ ኃላፊነቱ የአውሮፕላን አደጋ የምርመራ ቢሮ መሆኑን ባወጣው መግለጫ አትቷል። አክሎም ለምርመራው እንዲሁም ለደንበኛው የህንድ አየር መንገድ ድጋፍ እንደሚቀጥል ገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።